ዋና ዋና ዜናዎች። በኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ የመጨረሻ ጨዋታዎች ኢትዮ ኤሌክትሪክና ዳሽን ቢራ ላለመውረድ የሚያደርጉት ፉክክር ይጠበቃል። ሰላም ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀን 7 ሰዓት የስፖርት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። በኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች ዛሬና ነገ ይከናወናሉ። ዛሬ ላለመውረድ በሚደረገው ትንቅንቅ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ፣ ዳሽን ቢራ ከሲዳማ ቡና የሚያደርጓቸው ጨዋታዎች ይጠበቃሉ። ሰላማዊት ደጀን ተጨማሪ ዘገባ አላት።
የ2008 ዓ.ም የኢትዮጵያ ፕሪምየር ሊግ ከመጠናቀቁ ከሁለት ጨዋታዎች ቀደም ብሎ ቅዱስ ጊዮርጊስ ሻምፒዮን መሆኑን አረጋግጧል። የውድድር ዓመቱ የመጨረሻ ጨዋታዎች ዛሬና ነገ ይደረጋሉ። የወራጅ ቀጠና ውስጥ ከሚገኙት ዳሸን ቢራና ኢትዮ ኤሌክትሪክ በ2009 በፕሪምየር ሊጉ የማይቀጥለውን ቡድን የሚለይበት ይሆናል። ዳሸን ቢራ ሲዳማ ቡናን ይገጥማል። ኢትዮ ኤሌክትሪክ ደግሞ ከኢትዮጵያ ንግድ ባንክ የሚጫወቱ ይሆናል። ዳሸን ቢራ ጨዋታውን በገለልተኛ ሜዳ ያደርጋል፣ አዳማ አበበ ቢቂላ ስቴዲየም። ኢትዮ ኤሌክትሪክ ከንግድ ባንክ በአዲስ አበባ ስቴዲየም ነው ጨዋታቸውን የሚያደርጉት። በሊግ ኮሚቴ ልዩ ውሳኔ መሰረት እነኚህ ሁለት ጨዋታዎች ማለትም ዳሸን ቢራ ከሲዳማ ቡናና ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ እኩል በ8 ሰዓት ይጀመራሉ። ዳሸን ቢራ 25 ነጥብና 7 የጎል ዕዳ፣ ኢትዮ ኤሌክትሪክ 27 ነጥብና 12 የጎል ዕዳ አለባቸው። ኢትዮ ኤሌክትሪክ ወይም ዳሸን ቢራ በቀጣይ የውድድር ዓመት በፕሪሚየር ሊግ አንመለከተውም። ዛሬ 9 ሰዓት ላይ አርባ ምንጭ ከተማ ከድሬዳዋ ከተማ አርባ ምንጭ ላይ ጨዋታቸውን ያደርጋሉ። በ10 ሰዓት አዳማ ላይ አዳማ ከተማ ከመከላከያ የሚጫወቱ ሲሆን ኢትዮጵያ ቡና ከወላይታ ድቻ አበበ ቢቂላ ስቴዲየም ያለ ተመልካች በዝግ ጨዋታቸውን ያደርጋሉ። ለሁለተኛ ደረጃነት ፉክክር ላይ የሚገኙት ኢትዮጵያ ቡናና አዳማ ከተማ ዛሬ የሚያደርጓቸው ጨዋታዎች ወሳኝነት አላቸው። አዳማ 43፣ ኢትዮጵያ ቡና 42 ነጥብ ይዘው ሁለተኛና ሶስተኛ ደረጃ ላይ የሚገኙት። ነገ የዓመቱ የመዝጊያ ጨዋታዎች በአዲስ አበባ ስቴዲየም ይደረጋሉ። 8 ሰዓት ከ30 ደደቢት ቀድሞ ከሊጉ የወረደውን ሀዲያ ሆሳዕናን ሲገጥም ሻምፒዮኑ ቅዱስ ጊዮርጊስ ሐዋሳ ከተማን 10 ሰዓት ከ30 ያስተናግዳል። የ2008 ዓ.ም የኢትዮጵያ ፕሪምየር ሊግ የመዝጊያ ስነ ስርዓትም ከጨዋታዎቹ መገባደድ በኋላ ይከናወናል። የዋንጫ፣ የሜዳሊያና ሌሎች ሽልማቶችም ነገ እንደሚከናወኑ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል።
የኢትዮጵያ ዳርት ሻምፒዮና በትግራይ ክልል አሸናፊነት ተጠናቀቀ። በውድድሩ ስድስት ክልሎች ተሳታፊ ሆነዋል። ሰለሞን ገብረ እግዚአብሔር ዝርዝር ዘገባ አለው።
የኢትዮጵያ ዳርት ፌዴሬሽን ሀገር አቀፍ ሻምፒዮናውን ሲያዘጋጅ ዘንድሮ ለ12ኛ ጊዜ ነው። ሐዋሳ ከተማ አስተናጋጅነት በተካሄደ ውድድር ስድስት ክልሎችና የከተማ አስተዳደር ቡድኖች ተሳታፊ ሆነውበታል። 72 ተወዳዳሪዎችን በነጠላ፣ በጥንድና በድብልቅ በሁለቱ ጾታዎች፣ በታዳጊ ወጣቶችና በአዋቂዎች ምድብ ተደልድለው ሲፎካከሩ መቆየታቸውን ፌዴሬሽኑ ገልጧል። በ2008 ዓ.ም ሻምፒዮና በተከናወኑ ጨዋታዎች የትግራይ ክልል በድብልቅ አዋቂ ወንዶችና የጥንድ አዋቂ ሴቶች አሸንፎ የወርቅ ሜዳሊያ፣ በሴቶች የቡድን ውድድርም ክልሉ ተጨማሪ የወርቅ ሜዳሊያ አስመዝግቧል። በነጠላ አዋቂ ሴቶች፣ በድብልቅ የታዳጊዎች ምድብ የነሐስ ሜዳሊያ ማጥለቁ ታውቋል። የትግራይ ክልል የዳርት ስፖርት እውቅና አግኝቶ ፌዴሬሽኑ መሰረት የተጣለው ከ2 ዓመት በፊት ሲሆን በአጭር ጊዜ ውስጥ ስኬታማ መሆን መቻሉ የሚበረታታ መሆኑን ፌዴሬሽኑ አስታውቋል። በሻምፒዮናው ጠንካራ ተወዳዳሪዎች ይዞ የቀረበው የኦሮሚያ ክልል በነጠላ አዋቂ ሴቶች የወርቅ ሜዳሊያ ሲያገኝ በጥንድ አዋቂዎች የብር፣ በድብልቅ የብርና የነሐስ ሜዳሊያ በመሰብሰብ የተከታዩን ደረጃ አግኝቷል። የአዲስ አበባ አስተዳደር ቡድን በበኩሉ በታዳጊዎች ነጠላና ወንዶች፣ በነጠላ ሴቶችና በታዳጊዎች ድብልቅ፣ በሴቶች የቡድንና በነጠላ አዋቂ ወንዶች ባገኛቸው ሜዳሊያዎች ብዛት የሶስተኛነትን ደረጃ ማግኘቱ ታውቋል። በሻምፒዮናው ለታዳጊ ወጣቶች ትኩረት መሰጠቱ ቢደገፍም በሁሉም ክልሎች ስፖርቱን አስተዋውቆ የተካፋዮች ቁጥር እንዲጨምር ፌዴሬሽኑ መንቀሳቀስ እንደሚገባው ተጠቁሟል። በውድድሩ መዝጊያ ስነ ስርዓት ተጋባዥ እንግዶች ለአሸናፊዎች ሽልማት ሰጥተዋል። የኢትዮጵያ ዳርት ፌዴሬሽን ዓለም አቀፍ እውቅና ማግኘቱ ታውቋል።
የአዲስ አበባ ቦክስ ፌዴሬሽን ያዘጋጀው የታዳጊ ወጣቶች ቦክስ ሻምፒዮና ተጀመረ። የጃን ሜዳ መወዳደሪያ ስፍራው ልብስ መቀየሪያ የሌለው በመሆኑና ንጽህናውን ባለመጠበቁ ለተወዳዳሪዎች ችግር መፍጠሩን አሰልጣኞች ገልጸዋል። ፌዴሬሽኑ በበኩሉ በራስ ኃይሉ ሜዳ የተገነባው ጂምናዚየም አገልግሎት መስጠት ሲጀምር የቡድኖቹ ቅሬታ እንደሚፈታ የፌዴሬሽኑ ተወካይ አቶ ፋንታውን ፈቃዱ ገልጸዋል። ሰለሞን ገብረ እግዚአብሔር።
የ2008 ዓ.ም የአዲስ አበባ ቦክስ ፌዴሬሽን ባዘጋጀው ዓመታዊ ሻምፒዮና ከሰባት ክፍለ ከተሞች የተውጣጡ ታዳጊ ወጣት ቦክሰኞች ተካፋይ ሆነዋል። ጃንሜዳ በሚገኘው የስልጠናና ትምህርት ማዕከል በድምሩ በተለያዩ ክብደቶች ስምንት ጨዋታዎች ተከናውነዋል። በተመዘገቡት ውጤቶች በ44 ኪሎ ግራም የልደታው በሱፍቃዱ ሀብቴ፣ በ46 የኮልፌ ቀራኒዮ ኢዮብ አሰፋ፣ በ48 ዳንኤል አብዶታ ከልደታ፣ በተመሳሳይ ክብደት ተስፋዬ እምነቴ ከኮልፌ ቀራኒዮ፣ በ52 በረከት በለጠ ከጉለሌ፣ በ54 ሄኖክ ትዕግስቱ ከጉለሌ፣ በ56 ሰራዊት ጸጋ፣ በ60 ጸጋ ተስፋዬ ከአዲስ ከተማ አሸናፊዎች ሆነዋል። በሁሉም ውድድሮች አበረታች እንቅስቃሴዎች ታይተዋል። ተወዳዳሪዎቹ ወደ ውድድር መድረኩ ከመቅረባቸው አስቀድሞ በሚሟሟቁበት ስፍራ ንጽህና ያልተጠበቀ፣ ልብሳቸውን የሚቀይሩበት ቦታም ያለመዘጋጀት ቅሬታ እንደፈጠረባቸው የሶስት ክፍለ ከተሞች አሰልጣኞች በሰጡት አስተያየት ገልጠዋል።
ባለፈ ዓመት እዚህ ጃንሜዳ ላይ ያደረግነው ውጭ ውድድሮች አድርገን ነበር። ትንሽ ፀሐዩም ንጽህናውም ጥሩ አልነበረም። አሁን ግን የተሻለ ትንሽ የሚሆነው አዳራሽ ውስጥ በማድረጋችን ነው። ግን ይህም አዳራሽ በቂ ነው ብዬ አይደለም።
ካለፈው ዓመት ተፀሐይ ላይ ከምንጫወተው ቤት ውስጥ ጥሩ ነው። እርግጥ ዝናብና ፀሐዩን ይከላከልናል። ግን ሰው መመልከቻ የለውም፣ ጠባብ ነው። በዚህ ላይ ንጽህና የለውም። ለዚህ ላይ መቀየሪያ የለንም።
ትንሽ አዳራሹ ለውድድር አመቺ አይደለም፣ ግን ይህንን ለቀጣዩ ቢያስቡበት የተሻለ ይመስለኛል።
የአዲስ አበባ ቦክስ ፌዴሬሽን በበኩሉ በቅርቡ የአዲስ አበባ አስተዳደር ያስገነባው የራስ ኃይሉ ሜዳ ጂምናዚየም አገልግሎት መስጠት ሲጀምር የተነሱት ቅሬታዎች እንደሚፈቱ የፌዴሬሽኑ ተወካይ አቶ ፋንታሁን ፍቃዱ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጠዋል።
ይሄ ጂም ብቁ ነው ወይ? አይደለም። ግን አሁን በአዲስ አበባ ስፖርት ኮሚሽን ስር ራስ ኃይሉ ጂምናዚየም አለ። የራስ ኃይሉ ጂምናዚየም እድሳት ተደርጎለት ምረቃ ስላልተካሄደበትና እድሳት ላይ ስለሆነ ብቻ እንጂ ካሁን በኋላ ስታንዳርዱን የጠበቀ ዘመናዊ አዳራሽ ውስጥ ነው የሚገቡት። ሲገቡም በዚህ ring ሳይሆን አሁን በቅርቡ የመጣው አዲስ ring አለ። ባለፈው 4 ኪሎ ላይ ውድድር የተደረገበት በዛ ring ስለሚሆን ውድድሩ በተሻለና በጥሩ በሆነ መንገድ ላይንም በሚማርክ ሁኔታ ነው ካሁን በኋላ ውድድሩ የሚደረገው። ካሁን በኋላ ለሚኖረው ላይ ዙሪያውን በማየት የማጽዳቱን ስራ እንሰራለን።
በየክፍለ ከተሞቹ ለሚሰለጥኑት ታዳጊ ወጣት ቦክሰኞች ተገቢ ትኩረት ተሰጥቶ አስፈላጊ ልምምድ፣ የመወዳደሪያ ቁሳቁስ ለማሟላት ጥረት መደረግ እንደሚገባው አሰልጣኞች ጠቁመዋል።
ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጥሩ ቀን ይሁንላችሁ።